ይኸው ሀሳቡን ነበር። ይኸው እዛ ጋርና እዚህ ነበር ምሽጋቸው የጁንታዎቹ። እዚህ ሽፋን እየሰጠ ነው ለነሱ ለጁንታዎቹ እዚህ ያለው። የኛዎቹ የኦዳ የወዛቻችን ጉብቷ ላይ የኛ ድሽቃ ተኳሽ አለ። ሽፋን እየሰጠላቸው እችን ተራራ ወጡና እዛ ምሽግ ላይ ተፋለሙ፣ አለቁ። የተረፉት መጡና ይህንን አፈረሱ። ይህ ሲያፈርስባቸው እዛ በቃ። ስለዚህ እዚሁ ነው መስራት ስለምትችል ብዬ ነው ለሱ ስጠውና ይህን ታሪክ አሁን ያወራነው ታሪክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ ረቢል ዓለሚን። ዛሬ የምንገኘው በአማሮ ተራራ አካባቢ ነው ያለነው። አማሮ ተራራ ወርሴ ሚቲ ነው። አዎ ወርሴ ሚቲ አካባቢ ነው ያለነው። በነገራችን ላይ ይሄ topography ው እንደምታዩት ማለት ነው፣ በማዶ እንደምታዩት ተራራ ነው። እንደዚሁም ደግሞ በዚህኛው በኩል ይሄኛው በዚህኛው በኩል ያለውም እንደዚሁ ጫካና በረሃ ነው። ወዳ ማዶ ስትሄዱ ድሬ ሮቅ አለ። ይሄ በነገራችን ላይ በዚህ የምታዩት መስመር ከሚሌ መጥቶ ቀጥታ ወልዲያን ሳይነካ መቀሌ የሚገባበት መንገድ ነው ማለት ነው። ይሄኛው በሀራ ከተማ አድርጎ የሚሄደው ነው። ኃይለኛ መንገድ ነው። እዚህ ጋር ነው እንግዲህ ህዝቡ ያለቀበት፣ በጣም ብዙ ሰዎች የተሰዉበት ምሽጎች እንደምታዩዋቸው በዚህ ምሽግ በዙሪያው በላይ በታች በወዲያም በወዲህም ብዙ ሰዎች የፊተኛው ጦርነት especially በጣም ብዙ መከላከያ ፋኖ እንዲሁም ሽርጣሙ ያለቁበት ቦታ ነው። በኋላ ላይ ደግሞ የመጨረሻውም ጦር ላይ ከ15 ቀን በላይ ሌት ቀን ያላቋረጠ ውጊያ የተካሄደበት ቦታ ነው። እንደምታዩት ይሄ ቦታው ድንጋማ ከመሆኑም በላይ ተራራማ ነው፣ ጫካ ነው። ምሽግ ለመስበር በቦምብ በምናምን በጣም ብዙ ትግልና ብዙ መስዋዕትነት ያለበት ቦታ ነው ማለት ነው። ሀቂቀተል ይሄንን እንደዚህ በኋላ ላይ እንደዚህ ራሱ ስታዩት የምሽጉ የምናምን የምናምን ስታዩ በጣም አስፈሪና በጣም ደግሞ የሆነ ሰውነትን የሚያጨናንቅ ባህሪ ያለው ይሄ ተራራ ነው እንደምታዩት። በዚህም ጫካ ነው። ምሽግ እንደዚህ ነው። በጣም የድንጋይ ምሽግ ነው እየቆፈሩ ያሉት። በጣም መስዋዕትነት የተከፈለበት ቦታ ነው። ብዙ ጊዜ ታውቃላችሁ፣ ያው አማሮ ተራራ እንግዲህ ሲባል አማሮ ተራራ ማለት ይሄኛው ነው። ይሄ ማዶ የምታዩት ነው እንዳለ ይሄኛው በዛኛው ያለው የመጨረሻዋ ያቺ ጉብታዋ አማሮ ተራራ ይባላል። ይሄ እንግዲህ አቀበቱ ላይ ነው ያለው። ይሄ በአማሮ ይጠራል፣ ግን ወርሴሚቲ ነው በብዙ እንትን ዋና መጠሪያው ማለት ነው። ይህ ተራራ ነው እንግዲህ በባለፈውም ወደ I think ወደ 4 ወር አካባቢ ቆይቶበታል። ከዛ በመልሶ እንትን ማለቸው አጠቃላይ ወደ 6 ወር 7 ወር የቆዩበት ቦታ ነው ማለት ነው፣ እዚህ ቦታ ላይ ማለት ነው። ሽርጣሙም ከወዳ ሆኖና ከዚህኛው በኩል ሆኖ ሲዋጋ የነበረበት እዚህ ሆነው ነው ሲያሰቃዩት የነበረው። በቃ ይሄ ዋና ስትራቴጂያዊ የሆነ ቦታ ነው። ለማንኛውም ብዙ ስካትላዎች ምናምን እንደዚህ የልዩ እንትን ልብሶች ምናምን ጀናዛዎች በዛ አካባቢ ምናምን እንዳሉ ሽታዎች ምናምን አሉ። አብሶ amazing በጣም ነው የሚያስፈራው። በጣም በጣም ያስፈራል። ስንት ቀን ልቆይ ትችላለህ ካሜራማን እዚህ?
አንድ ቀን።
እ?
አንድ ቀን።
እነሱ ቢያንስ ከ6 ወር በላይ ተዋግተውበታል።
ከባድ ነው።
የመጀመሪያው 4 ወር ታስታውስ ከሆነ እዚሁ ቆዩ ኖሩበት። በኋላ ደግሞ እስከ ሸዋሮቢት እስከሚደርሱ ይሄ ግዛታቸው ነበረ። Almost ወደ 6 ወር አጠቃላይ ብለን ልንይዘው እንችላለን ማለት ነው። ይሰቀጥጣል፣ በጣም ይሰቀጥጣል። ለማንኛውም ውድ ላይ የተከበራችሁ ተመልካቾቻችን እንግዲህ ይሄን ይመስላል topography ውን። እስኪ ትንሽ ተከታተሉ። ምሽግ ተመልከቱ ያ ጀማ። በነገራችን ላይ ጉንፋን ስለያዘ ትንሽ እንግዲህ አውፍ ትሉናላችሁ። አመዳሊ የምትለዋል የምታስተላልፈው የለም። ዘማች
ከባድ ዋጋ ነው የተከፈለው እዚህ ምሽግ ላይ እውነት ለመናገር።
ዘማች ዘማች በዚህኛው በኩል ሆነ ብታወራ ደስ ይለኛል።
Lighting።
አዎ ይሄ ዳገት ተመልከቱ ያ ጀማ። እዛችኛዋ ምሽግ
በጣም
እሺ፣ አሁን አሪፍ ነው።
እውነት እዚህ ሆኖ መዋጋት አይደለም ይሄንን ተራራ ብቻ መውጣት ትልቅ።
ትልቅ ፈተናና ከባድ ነገር ነው። እንግዲህ ጀግናው መከላከያ ሰራዊት እንዲሁም ህዝባዊ ኃይል ከፍተኛ ውጊያን ያደረገው ይህን ምሽግ ለመስበር እውነት ለመናገር እጅ በእጅ የቦምብ ውርውር ሳይቀር የተከናወነበት ቦታ ነው። ይሄ ቦታ ቶፖግራፊው በጣም ከባድ እና በጣም ለጦር ገዥ የሚባል ቦታ ነው። እዚህ ቦታ እዚህ ተራራ ላይ ሆኖ መቆጣጠር የማይቻል የትኛውም ሰርጥ የለም። እንደምታዩት ዋጋ አስከፍሏል። በዋጋም ደግሞ ያው የሚገኘውን ዋጋ ይህንን ከባድ የሆነ ስትራቴጂ ቦታ ነፃ ማውጣት ተችሏል። በወቅቱ እንደምታዩት ነው እንግዲህ።
ይሄ by the way እኮ ይሄ ኋላ ያለው ግራር ይታያል። የደረቀው እንትን ለማለት ነው። ይሄ ምንድን ነው ስሙ? መሳሪያ የሚያርፍበት ነው። ይሄ እዚህ ምሽግ ላይ እያረፈ ዲሽቃው
አንድ ያለፍነው ዛፍ ሙሉ በሙሉ ተቆራርጧል።
ይሄ እንዳለ
ጫፎቹ ምናምን ጥይት ከነካው ደግሞ እየደረቀ ነው የሚመጣው። Actually ድጋሚ
አዎ፣ ዳገቱ አሁን ይደርቃል። By the way እንደምታዩት ነው። ተቀነጣጥሶ ተቀነጣጥሶ መድረቁ የማይቀር ጉዳይ ነው ብዬ ነው የማስበው እኔ። ይሄ እንደምታዩት ይሄ ምሽግ ነው። ምሽጉ ደግሞ በጣም ከባድ ከባድ ነው። ለምን አንተ እዛ አስክሬን አለ እንዴ? ነገራችን ላይ እንዳለ በተቻለን አቅም አስክሬኖችን ላለማስገባት እንሞክራለን። እንደምታዩት ነው። ይሄ ብቅ ሲሉ እዚህ ጋር ብሬን ሲተኮስ ነበር። ብሬን ወይም መትረየስ ዲሽቃም አለ። By the way ዲሽቃም አለ። እንግዲህ ያ ጀማዓ አማሮ ያማዶ ተራራ ነው። ይኸው እንደምታዩት ማለት ነው። ይህን ምሽግ ነው እንግዲህ ዋጋ የተከፈለበት። ይህን ምሽግ ሲሰብሩ ደግሞ ማዶ እዛኛውና እዛችኛዋ I think ላሳያችሁ። ይሄ ዋና ምሽግ ነው። By the way እዛች ያችን ይችን ጎራ ያዙ። ከዛ ዘወር ብሎ ደግሞ ይሄኛውን ያዙ። አሁንም በዛ ማዶ ያዙ እና ከባድ ጊዜ ነው። እንደምታዩት ነው። Topography በጣም ከባድ ነው። በዛ ታች ሳይቀር ማለት ነው። ብቻ መስዋዕቱ ከባድ ነው።